የቅርንፉድ ሚስጥራዊ ኃይል፣ ለህመም ተፈጥሯዊ መድኃኒት፣ የበሽታ መከላከያ። ዛሬ በኃይል የተሞላች ትንሽ ቅመም የጤናን ጥቅም እናያለን። ያ ቅመም ቅርንፉድ ነው። በታሪክ ውስጥ በአንድ ወቅት ከወርቅ የሚበልጥ ዋጋ ያለው እንደነበረ ያውቃሉ? ትክክል ነው። ቅርንፉድ በአንድ ወቅት በዓለም ላይ ካሉ በጣም ውድ ቅመሞች አንዱ ነበር። በብዛት የማይገኝ በመሆኑና በጤና ጥቅሞቹ የተሸለመ ቅርንፉድ ከማብሰያ ቅመም ሁሉ የበለጠ ነው። በሚያስገርም የጤና ጠቀሜታዎች የታጨቀ ጥንታዊ ሀብት ነው። ይህ ታላቅ ቅመም በዕለት ተዕለት ሕይወት ላይ ለመጨመር ለምን እንዳስፈለገ እንመልከት። በመጀመሪያ ደረጃ ቅርንፉድ እንደ ተፈጥሯዊ የህመም ማስታገሻ በተለይም ለጥርስ ህመም ጥቅም ላይ ይውላል። ቅርንፉድ ጸረ ብግነት ባህሪያት አለው። በሚቀጥለው ጊዜ የጥርስ ህመም ሲሰማው ፈጣን እፎይታ ለማግኘት ትንሽ የቅርንፉድ ዘይት ለመቀባት ይሞክሩ። Antioxidant ባህሪ፦ ቅርንፉድ በጣም የበለጸጉ የተፈጥሮ antioxidant ምንጮች መሆናቸው ያውቃሉ? Antioxidant ሴሎችን ከጉዳት ይከላከላል። ይህም በሽታን በመከላከል ረገድ ትልቅ ሚና ይጫወታል። በምግብ ውስጥ የተፈጨ ቅርንፉድ መጨመር ሰውነቶን ነፃ radicals ን ለመዋጋት እንዲረዳ ኃይለኛ ማበረታቻ ይሰጡታል። የምግብ መፈጨት ጤናውን ይደግፋል። ቅርንፉድ ለብዙ መቶ ዘመናት የምግብ መፈጨት ችግርን ለማከም የሚረዳ መድኃኒት ነው። ጋዝን፣ እብጠትንና ሌሎች የምግብ መፈጨት አለመመቸትን እንደሚያቃልል ይታወቃል። ቅርንፉድ የምግብ መፈጨት ኢንዛይሞችን ሊያነቃቃ ይችላል። ይህም ሰውነቶ ምግብን በተቀላጠፈ ሁኔታ እንዲፈጭ ይረዳል። በሽታ የመከላከል ስርዓትን ያጠናክራል። የበሽታ መከላከል ስርዓቶን ጠንካራ እንዲሆን ከፈለጉ ቅርንፉድ የቅርብ ጓደኛው መሆን አለበት። ቅርንፉድ ውስጡ ያሉ ውህዶች ተዋሲያንን፣ ባክቴሪያዎችን፣ ቫይረሶችንና አልፎ ተርፎም አንዳንድ የፈንገስ ኢንፌክሽኖችን ለማስወገድ ይረዳሉ። የደም ስኳር፦ ቅርንፉድ የደም ስኳር መቆጣጠርን እንኳን ይደግፋል። ጥናቶች እንደሚያሳዩት ቅርንፉድ ውስጥ ያለው አንዳንድ ውህዶች የኢንሱሊን ስሜትን ለመጨመር ይረዳሉ። ይህም ሰውነታችንን በደም ውስጥ ያለውን የስኳር መጠን ለመቆጣጠር ቀላል ያደርገዋል። ጸረ ብግነት ውጤቶች እብጠትን ወይም የመገጣጠሚያ ህመምን ለተቸገረ ማንኛውም ሰው ቅርንፉድን ለማስታገስ ይረዳሉ። ቅርንፉድን ወደ አመጋገቦ ማካተት አጠቃላይ ጤናን ሊረዳ ይችላል። ቅርንፉድ እንደ ተፈጥሯዊ የአፍ ጠረን ማደሻ ሆኖ ያገለግላል። ቅርንፉድ እንዴት ትንፋሽን እንደሚያድስ እንንገሮት። ተፈጥሯዊ የአፍ ማጽጃ ከፈለጉ አንድ ቅርንፉድ ብቻ ማኘክ የጸረ ተዋሲያን ባህሪያቱ መጥፎ የአፍ ጠረን የሚያስከትሉ ባክቴሪያዎችን ለመግደል ይረዳል። ይህም ትኩስ ቅመም የበዛ ጣዕም ይሰጦታል። በዕለት ተዕለት ሕይወቶ ላይ እንዴት ቅርንፉድን ማከል እንደሚችሉ እያሰቡ ነው? በሚወዷቸው ምግቦች ውስጥ እንደ ቅመም ሊጠቀሙባቸው የቅርንፉድ ሻይ በማፍላት ወይም ለአፍ ጠረን ትንሽ አንድ ጠብታ የቅርንፉድ ዘይት በጥርስ ሳሙና ላይ መጨመር ይችላሉ። ነገር ግን ቅርንፉድ በጣም ጠንካራ ጣዕም ስላለው በትንሽ መጠን ይጀምሩ። ቅርንፉድ ትንሽ ሊሆን ይችላል፣ ነገር ግን የጤናውን ሁኔታ ሊለውጥ በሚችሉ በጠንካራ የጤና ጥቅሞች የተሞላ ነው። ስለዚህ በሚቀጥለው ጊዜ እነዚህን ትንሽ ቡናማ ዕንቁዎች ሲመለከቱ ጥሩ ባለውለታው እንደሆነ ያስባሉ። የቅመም መደርደሪያው ላይ የማይጠፋ ወዳጅ ያደርጉታል። ይህንን ቪዲዮ አጋዥ ሆኖ ካገኙት subscribe በማድረግና ስለ ተፈጥሯዊ መድኃኒቶች የበለጠ ማወቅ ለሚፈልገው ጓደኛው ማካፈሎን አይርሱ።